ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን ክቡር መልአከ አርያም አባ ኃይለ ሚካኤል ቆሞስ፣ የዚህ ታላቅ ደብር ካቴድራሉ አስተዳዳሪ፣ አባቶቼ ቀሳውስት፣ ወንድሞቼ ዲያቆናት፣ ምዕመናን፣ ምዕመናት እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ በጠብቆቱ በአባትነቱ ጠብቆ ለዚህ ያደረሰን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ ለዛሬ አጠር ያለ ደቂቃ ዛሬ በተነበበው ወንጌል ላይ እንነጋገራለን። እርስ በርሳችሁ አታንጎራጉሩ ይላል ዮሐንስ ወንጌል ምዕራፍ 6 ከቁጥር 43 ላይ እርስ በርሳችሁ አታንጎራጉሩ። ይህን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ነውና እስቲ አታንጎራጉሩ ያለው ምንድን ነው? እንዴት ለምንድን ነው እንደዚህ ያለው የሚለውን አጠር አድርገን እንነጋገራለን። ማንጎራጎር ማለት ነው የሚለውንም ጭምር አይተን እናያለን። ስለ ቃሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን።
አሜን።
እርስ በርሳችሁ አታንጎራጉሩ ያለው እንግዲህ መድኃኒታችን ክብር ምስጋና ለእሱ ይሁንና ከሰማይ የወረደ ገና እዚህ ምዕራፍ ላይ ነው። ከምዕራፍ 6ን ስናይ ዮሐንስን ወንጌል ከቁጥር 41 ጀምሮ ከሰማይ የወረደ የሕይወት ምግብ እኔ ነኝ። እኔ ከሰማይ የወረደ ህብስት ነኝ። እኔን የበላ ለዘላለም አይራብም አይጠማም። እኔ የሕይወት መጠጥ ነኝ። እኔን የጠጣ ለዘላለም አይጠማም እያለ ሲያስተምር በዚህ ጊዜ አይሁድ ተሰነካከሉ፣ አጉረመረሙ። ማጉረምረም ማለት እርስ በርስ መተማማት ማለት ነው። ማጉረምረም ማለት በቃ ይሆናል አይሆንም ብሎ መከራከር፣ እርስ በርስ መከራከር ማለት ነው። መከራከር ነው እና እንዴት ሊሰጠን ይችላል? ስጋውን እንዴት ሊሰጠን ይችላል? ከሰማይ የወረድኩ ነኝስ እንዴት ይለናል? ብለው ተከራከሩ። መከራከር ማለት ነው። ይሄ እናቱን የምናቅ አባቱን የምናቅ የማርያም ልጅ የዮሴፍ ልጅ አሉት። ሎቱ ስብሐት ክብር ምስጋና ይግባውና ባላወቁት የዮሴፍ ልጅ እንደሆነ እያወቅን እናት አባቱን እያወቅን ከሰማይ የወረድኩ ነኝ እንዴት ይለናል ብለው አጉረመረሙ። በዛ ላይ ደግሞ ከሰማይ የወረድኩ ነኝ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለን የሰው ስጋ አንደኛ እኛ አእላፈ እስራኤል እንብላው ብንል ይህ ሰው ለስንታችን አንዳንድ ጉራሽ እንኳ ይደርሰናል ወይ? ለስንታችን ይሆናል ብለው አጉረመረሙ። ሁለተኛ የሰው ስጋ ቢበሉት ደዌ ይሆናል እንጂ እንዴት ሕይወት ይሆናል ብለው አጉረመረሙ። ስለዚህ አታጉረምርሙ አለ ጌታ። አታጉረምርሙ። አባቶቻችሁ መና ከደመና የወረድሁላቸው በሉ፣ ነገር ግን የሞት ሞትን ሞቱ። እኔን የበላ ግን ለዘላለም ሕያው ሆኖ ይኖራል እንጂ አይሞትም። አባቶቻችሁ የበሉት መና በሰማይ ከደመና የወረደላቸው ሞትን የሚያስከትል ነው። እኔን የበላ ግን የዘላለም ሕይወት አለው አለ። በዚህም አጉረመረሙ አይሁድ። አይሁድ ጌታን ብዙ ጊዜ ሲያስተምራቸው አይዋጥላቸውም፣ ያጉረመርሙ ነበረ። እንኳንስ በማቴዎስ ወንጌል ምዕራፍ 12 ቁጥር 24 ላይ ደግሞ እንደዚሁ ድውይ ሲፈውስ ሕሙማንን በየአይነቱ በየጾታ ሕሙማን ይላል። በየጾታ ሕሙማን በየድርሻው በየሁኔታው ሲያመጡ ይፈውስ ነበረ። ጎባጣውን፣ ዓይነ ስውሩን፣ ሁሉንም በየአይነቱ ይፈውስ ነበረ። ጋኔን ያደረበትን ሁሉ፣ ያበደውን፣ በተለያየ በሽታ ያደረበትን ሁሉ ይፈውስ ነበርና ሲፈውስ በአጋንንት አለቃ አጋንንትን ያወጣቸዋል ብለው እንደዚሁ ደግሞ አጉረመረሙ። በዛ ጊዜ ሕሙማንን ሲፈውስም ያጉረመርማሉ። በአጋንንት አለቃ ያወጣቸዋል። የአጋንንትን አለቃ ጠርቶ በአጋንንቱ አለቃ ሰይጣኑን ያስወጣዋል አሉ። ጌታ እናንተ ሞኞች አታጉረምርሙ፣ የአጋንንት አለቃ ሰይጣን ሰይጣንን ሊያስወጣ አይችልም። ሰይጣንማ ከተከፋፈለ አንዱ አንዱን የሚያስወጣው ከሆነ መንግስቱ የጸናች አትሆንም፣ እርስ በርሱ ይከፋፈላል አላቸው። ታስታውሱ እንደሆነ እንተ እምኔሃ አውፅአ ሰብዓተ አጋንንተ የሚላት ያቺ ቅድስቲቱ ሰባት አጋንንት ከሷ አወጣላት የተባለው ሰይጣን መንፈስ ነው። መንፈስ ሲባል ርኩስ መንፈስ ማለት ነው እና ሰባት አጋንንት ሀብተ ዝሙት፣ ሀብተ ትውዝፍት፣ ሀብተ ስስት እንደዚህ እየሆነ እንደዚህ እየሆነ በዚህ ስስት ዝሙት እየሆነ በዚህ ነው የሚያድረው። ሰይጣን ሲያድር መንፈስ ስለሆነ በስስት፣ በስድብ፣ በቁጣ፣ በጥላቻ በዚህ ነው የሚያድረው እና ሰባት አጋንንት አደሩባት ሲል አንዱ ወገኑ ካለበት እየሄደ እዛው ይጨምራል እንጂ አንዱ አንዱን አያስወጣም ማለት ነው። በዚህም አጉረመረሙ።
እንዲሁ ሲያስተምር ጌታ አብርሃም ሳይወለድ እኔ ነበርኩ ሲላቸው በሌላ ጊዜ በሶስተኛ ደረጃ ነው የምነግራችሁ። አብርሃም እያሉ ይመኩ ነበር እነሱ። አብርሃም አባታችን ቤተ መቅደሳችን እያሉ ይመኩ ነበረ። አብርሃም እኮ ሳይወለድ እኔ ነበርኩ ሲላቸው እንዴ 50 ዓመት ያልሞላህ አንተ ከአብርሃም በፊት እንዴት ነበርኩ ትለናለህ ብለው በዚህም አጉረመረሙ። ይሄ ሰው አብዷል፣ ሰይጣን ይዞታል፣ እንዴት ከአብርሃም በፊት ነበርኩኝ ይለናል? 50 ዓመት እንኳ ያልሞላህ እንዴት አብርሃም ሳይወለድ ነበርኩ ትለናለህ? ብለው በዚህም አብዷል፣ ሰይጣን ይዞታል ብለው በዚህም ሎቱ ስብሐት ያላሉት የለም። በዚህም አጉረመረሙ። እንግዲህ ወደ ዋናው ወደ ዛሬው ርዕሳችን ስንሄድ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ከሰማይ የወረደ ህብስት እኔ ነኝ አለ። አባቶቻቸው ከግብፅ እንደወጡ መና 40 ዘመን፣ 40 ዘመን፣ ልብ በሉ እንግዲህ፣ 40 ዘመን ሳይቋረጥ መና ከደመና እየወረደላቸው ውሃ ከጭንጫ እየፈለቀላቸው ይመገቡ ነበረ። ደግሞ ግንኙነቱንም እንመልከት። በጣም የሚገርመው ነገር ልብ ብላችሁ ተከታተሉ። ሶስት ነገሮች ልንገራችሁ። አንደኛ የጌታችን ስነ ፍጥረትን የጀመረበትና የጨረሰበትን የመገናኘቱን ሁኔታ ልንገራችሁ። ስነ ፍጥረት የጀመረበት የጨረሰበት፣ እስራኤላውያን ከግብፅ የወጡበትና ተስፋይቱ ምድር መና እስከወረደ ድረስ የተጓዙትን ጉዞ ስናየው፣ ነገረ ድነት የተጀመረበት ያለቀበት የተደመደመበት፣ ነገረ ድነት ማለት የክርስቶስ ሰው መሆንና ሰውን የማዳን ፍጻሜ ስናየው ሶስቱ የተመሳሰሉ ናቸው። የእስራኤላውያን ከግብፅ መውጣትና ኢየሩሳሌም ተስፋይቱ ምድር እስከሚገቡ ዮርዳኖስን ተሻግረው መሄዳቸው፣ ያንን ቀይ ባህርን ተሻግረው መሄዳቸው፣ ዮርዳኖስንም ቀይ ባህርንም ውሃውን እየከፈለላቸው ተሻግረው ተስፋይቱ ምድር ያ የእኛ ምሳሌ ስለሆነ ነው። በግብፅ የሚመሰለው ይሄ ዓለም ፍዳ መኖራችን፣ በሲኦል መኖራችን፣ በመከራ መኖራችን በአጠቃላይ በግብፅ ይመሰላል። ጉዞው የዚህ ዓለም ኑሮ ነው። ጉዞው ውጣ ውረዱ ይህ ዓለም ጉዞ ነው፣ ሕይወት ነው። ውጣ ውረድ ነው ሕይወት ራሱ ያ ነው። የተስፋይቱ ምድር መውረስ ደግሞ ኢየሩሳሌም ሰማያዊትን ነው። ኢየሩሳሌም ሰማያዊት፣ ኢየሩሳሌም ምድራዊት የተባለው ምድራዊት ኢየሩሳሌም የተሰየመችው ራሱ በዛች ስለሆነ ነው። ስለዚህ የመጀመሪያው መነግራችሁ፣ ስለዚህ የመጀመሪያው እግዚአብሔር መጀመሪያ ፍጥረትን የጀመረው መቼ ነው? መቼ ነው የፍጥረት መጀመሪያው ቀን? እሁድ ነው። እርግጠኛ ናችሁ? እሁድ ማለት ምን ማለት ነው? እሁድ ማለት አንደኛ ማለት ነው። እሁድ ማለት የመጀመሪያ አንደኛ ማለት ነው። ሰኑይ ማለት ሁለተኛ ማለት ነው። እሁድ ዋህድ አሃድ በአረብኛም በዕብራይስጥም በእኛም በግዕዝም ያው ነው። አንድ ተብሎ በአማርኛው ተተርጉሟል። እሁድ ማለት አንደኛ ማለት ነው። እሁድ የፈጠራቸውን ፍጥረቶች ልብ በሉ እንግዲህ እሁድ ሰባት ፍጥረታትን ፈጥረዋል። አንዳንድ ሊቃውንት ስምንት ናቸው ይላሉ። ችግር የለም ያስማማናል። ስምንት የሚሉበትንም እናየዋለን። ሰባት ፍጥረታት እሁድ ተፈጠሩ ሲባል ምን ምን ናቸው? በእሁድ የተፈጠሩት ውሃ፣ እሳት፣ መሬት፣ ነፋስ፣ እሳት፣ ሰባቱ ሰማያት፣ መላእክት፣ ብርሃን ስንት ይሆናሉ? ሰባት ሆኑ። ስምንተኛው ጨለማ ነው። ስምንተኛው ጨለማ ነው። ጨለማን ቆጥረው አይ ጨለማ የለም ይላሉ። ጨለማም ተፈጥሮ ነው። ባይፈጠር ጨለማ የለም። ብርሃን ካለ ጨለማ፣ ብርሃን ከሌለ ጨለማ ይሆናል። ብርሃን ካለ ጨለማ የለም። ስለዚህ ብርሃንና ጨለማ ተነጻጻሪዎች ናቸው በማለት ጨለማን ጨምረው ቆጥረው እንደዚህ ይላሉ። ስለዚህ ዓለም መጀመሪያ የተፈጠረው ነው። ኢየሩሳሌም ሰማያዊትን በዚሁ እግረ መንገዱን ለማየት ሰባቱ ሰማያት የሚባሉት ሰባቱ ሰማያት ከላይ ወደ ታች ስናያቸው ከላይ ጽርሐ አርያም ናት። ከላይ ከመጨረሻው ጽርሐ አርያም ከላይ ያለችው ጽርሐ አርያም ትባላለች። ቀጥሎ መንበረ መንግስት ወይም መንበረ ጸባዖት ጌታ ለወዳጆቹ የሚገለጽበት እነ ሕዝቅኤል፣ እነ ኢሳይያስ፣ እነ ዮሐንስ በተለይ ሶስቱ ከነቢያት ሕዝቅኤል፣ ኢሳይያስ፣ ከሐዋርያት ደግሞ ዮሐንስ በራእዩ ጌታን በአምሳለ ንጉሥ ያየው በኢየሩሳሌም ሰማያዊት ነው። ይቺ እንግዲህ ከላይ ወደ ታች ስናይ ከጽርሐ አርያም ቀጥሎ መንበረ መንግስት ወይም መንበረ መንግስት ወይም መንበረ ጸባዖት የምትባለው ጌታ ለወዳጆቹ የሚገለጽባት ናት። ከሱ ቀጥሎ ደግሞ ሰማይ ውዱድ አለ። ኪሩቤል ጌታን እንደተሸከሙ ነው የሚታይበት፣ እንደ ወለል ነው የሚታየው። ሰማይ ውዱድ አለ። ከዛ ቀጥላ እንግዲህ በሶስተኛ ደረጃ ወደታች ኢየሩሳሌም ሰማያዊት እዛ ነው ያለችው ወደታች። ኢየሩሳሌም ሰማያዊት መጀመሪያ ሳጥናኤል የተፈጠረባት ናት። ለሱ ነበር አክብሮ እግዚአብሔር በዛ ነበር የፈጠረው። ሳጥናኤል ሲወድቅ አዳም ለአዳም ተፈጥራለች። አዳም ሲወድቅ ደግሞ በመጨረሻው ዘመን ንስሐ ገብቶ የመጨረሻይቱ ሰማይና ምድር ሲያልፍ መንግስተ ሰማያት የምንወርሳት ኢየሩሳሌም ሰማያዊት የምትባለው እሷ ናት። ከኢየሩሳሌም ሰማያዊት ሶስት ሰማያት አሉ ወደ ታች፣ ኢዮር፣ ራማ፣ ጠፈር የሚባሉ። እነዚህ ዓለመ መላእክት ይባላሉ። ሊቃነ መላእክት የሚኖሩባቸው ናቸው። እንግዲህ እሁድ ቀን ተፈጠረ ፍጥረት፣ እሁድ ቀን ተፈጠረ ተጀመረ ብለናል። እሁድ ከተጀመረ መቼ ተጨረሰ? እሁድ መቼ ነው ፍጥረት ተፈጥሮ ያለቀው? መቼ ነው? ዓርብ ነው። በጣም ጥሩ። ዓርብ ማን ማን ተፈጠረ? እንስሳት፣ አራዊት ተፈጠሩ። አዳምን መጨረሻ ፈጠረው። ሙሽራ ሲመጣ ቤቱ ተጠርጎ ተጎዝጉዞ አምሮ ወንበሩ ሁሉ ተዘጋጅቶ እንዲቆይ ሁሉ አዳምንም ፍጥረቱን ሁሉ ፈጥሮ ለሱ የሚገባውን ፈጥሮ መጨረሻ ላይ ነው የፈጠረው። ንጉሥ ሲመጣ መጀመሪያ አደባባዩ፣ ቦታው፣ አዳራሹ የሚቀመጥበት የሚኖርበት ቤቱ እንደሚዘጋጅ ሁሉ ለአዳምም እንደዚሁ ሁሉን ነገር ከፈጠረ በኋላ ዓርብ መጨረሻ ነው የፈጠረው። ዓርብ እንግዲህ የፍጥረት መጨረሻ ነው ማለት ነው። እንደዚህ ሁሉ ሁለተኛው እስራኤላውያን ከፈርዖን እጅ ሙሴና አሮን ተከራክረው ሲያስወጧቸው ቅዳሜ ቀን ነው የወጡት። ልብ በሉ። ቅዳሜ ወጡና ወደ ምድረ በዳ ነው ጉዞ የጀመሩት። ጉዞ ጀመሩና ቅዳሜ እሁድ ስለ ምግባቸው ጠየቁ። ልብ በሉ። እሁድ ምግባችንስ እኛ ወደ ምድረ በዳ ይዛችሁን ወጣችሁ። አዎ በግብፅ ቀንበሩ ከብዶን ነበረ። ወደ ምድረ በዳ ይዛችሁን ወጣችሁ፣ የምግባችን ነገርስ ምንድን ነው ብለው በተከራከሩ ጊዜ እሁድ መና መውረድ ጀመረ። የተከታተላችሁ ነው። እሁድ ምን ወረደ? መና። ከየት ወረደ? ከደመና ከሰማይ ወረደ። እሁድ መውረድ ጀመረ። ስለዚህ 40 ዘመን እየተጓዙ መና እየተመገቡ ኖሩ። በውዳሴ ማርያም ትርጓሜ ባለፈው ደጋግመን እንዳልነው ከስጋ በቀር ሁሉን ይሆንላቸው ነበረ። የጣዕሙን፣ የመልኩን፣ የልስላሴውን አይነት በዛ ገልጸነዋል፣ አንመለስበትም። 40 ዘመን ሲመገቡ ኖሩና ወደ ተስፋይቱ ምድር እየተጠጉ እህል ከሚበቅልበት ከለምለሙ ሜዳ ከደህናው ቦታ ፊንቆን ከሚባለው ቦታ ሲደርሱ መናው ቀረ። መቼ ቀረ? ዓርብ። ዓርብ ቀን ቀረ። እሁድ መውረድ ጀመረ፣ ዓርብ ቀረ። ዓርብ ምንድን ነው ብለናል? የፍጥረት መካተቻ ነው ብለናል አይደል? የመናም መካተቻ ነው። መናም የቀረው እሁድ ነው። ፍጥረትም ያለቀው በዛ ነው። መናውም በ40ኛው ቀን በዚህ ቀርቷል። ሁለተኛው፣ ሶስተኛውና የመጨረሻው ልንገራችሁ፣ ጨርሻለሁ። ተከታተሉኝ። ሶስተኛው ምንድን ነው? ጌታ ክብር ምስጋና ይግባውና ነገረ ድነትን የጀመረው እሁድ ነው። እሁድ በገሊላ አውራጃ ናዝሬት በምትባል ከተማ መጋቢት 29 ቀን ከቀኑ 3 ሰዓት እሁድ ቀን መልአኩ ቅዱስ ገብርኤል እመቤታችንን ትፀንሲ ትወልዲ፣ በድንግልና ትጸንሻለሽ ትወልጃለሽ አላት። በዚህ ጊዜ ይኩነኒ በከመ ትቤለኒ፣ ከየት አገኘኸው አለችው። መጀመሪያ እንበለ ምጥ ሴት ያለውን መሬት ያለ ዘር እንዴት ሊሆን ይችላል? ከየት አገኘኸው አለ። ለእግዚአብሔር የሚሳነው አለ ሲላት፣ ለእግዚአብሔርስ የሚሳነው አለ ስትለው እግዚአብሔር አምላክ በማኅፀኗ እግዚአብሔር ወልድ ሰው ሆነ፣ ተጸነሰ። መጋቢት ስንት ቀን? መጋቢት ስንት ቀን? እናቶች፣ መጋቢት 29። ቀኑ ምን ቀን ነው?
እሁድ።
እሁድ። ሰዓቱስ?
3 ሰዓት።
3 ሰዓት። በጣም ጥሩ። በብስራተ መልአክ እግዚአብሔር ወልድ ኢየሱስ ክርስቶስ በእመቤታችን ማኅፀን አደረ እሁድ። ስለዚህ 33 ዘመን የድኅነቱን ነገር ሲያስተምረን፣ ሲመክረን፣ ሲያድን፣ ሲፈውስ፣ በወንጌል የተጻፈው ሁሉ ሲያደርግ፣ ታምራቱን፣ ትምህርቱን በቃል በታምራት በሁሉ ሲያደርግ ስራውን አጠናቆ መቼ ነው የፈጸመው? ዓርብ በመስቀል ላይ ስራውን ፈጸመ። ክብር ምስጋና ለሱ ይሁን። እንዴት ብሎ ፈጸመ? በመስቀል ላይ ምን ብሎ ፈጸመ?
ተፈጸመ።
ወይቤ ተፈጸመ ኩሉ። እግዚአብሔር ይባርክ። ወይቤ ተፈጸመ ኩሉ፣ በዓርብ ፈጸመ። የድኅነቱን ስራ ፈጸመ። በዛ ላይ ያለውን መና ሲያነጻጽር ነው። አባቶቻችሁ በገዳም የበሉት መና ሞት ያስከትላል፣ እነሱ መና ወረዱ። ይክልኑ እግዚአብሔር ሠሪዐ ማዕደ፣ እግዚአብሔር መና ከሰማይ ሊያወርድልን ይችላል ወይ? ውርጭ እያረጋህ አበላኸን እንጂ፣ በረዶውን አበላኸን እንጂ እያሉ ሙሴን ይከራከሩት ያጉረመርሙ ነበር። ያን ጊዜም አባቶቻቸው አታጉረምርሙ የተባሉት ያን ጊዜም ያጉረመርሙ ነበረ። ውርጭ ቢበሉት አይጣፍጥ ይቀዘቅዛል እንጂ። ያ ግን እንደ መዓር ወከመ አያተ መዓር ይለዋል። እንደ ማር ወለላ የሚጣፍጥ መልኩ ነጭ እንደ በረዶ የሚያምር ድንብላል ድንብላል እህል ይወርድላቸው ነበረ። እነሱ ግን እግዚአብሔር በገዳም በዱር እንዴት መና ሊሰራ ይችላል ብሎ ተከራከሩ። በልተውም አላመሰገኑም። በዚህ ምክንያት ሞት ተፈረደባቸው። የሥጋ ሞት ሙተዋል።
እባቡ ጊንጡ እየነደፈ ገሏቸዋል። ጠላት በጦር ወግቷቸዋል። ውሃ ጥሙ ራቡ ገሏቸዋል። ከዛም በኋላ በተለያየ በጦርነት አልቀዋል። እነሱ ስላላመኑ ማጉረምረማቸው ስላልቀረ አባቶቻችሁ ሞቱ፣ ይሄኛው መና ግን እኔን የሚበላ ግን ለዘላለም አይሞትም አለ። በዚህ ጊዜ አይሁድ አጉረመረሙ፣ እንዴት ሊሰጠን ይችላል አሉ። በዚህ ምክንያት ቅዱሳን ሐዋርያት ራሱ ደነገጡ። በወንጌሉ እንደሰማችሁት ይሄ ነገር ለሰው ይከብዳል አሉ። እውነትም ይከብዳል። እኔን ሥጋዬን የበላ ደሜን የጠጣ ሲል ከበዳቸው፣ ፈሩ፣ ደነገጡ። ይህ ትምህርት የሚገርማችሁ ጌታችን ካረገ በኋላ ከጰራቅሊጦስ መንፈስ ቅዱስን ከተቀበሉ በኋላ ቅዱሳን ሐዋርያት በዓለም ሲሰራጩ የወልደ እግዚአብሔርን ሥጋ ያልበላ ደሙን ያልጠጣ የዘላለም ሕይወት የለውም ብለው ሲያስተምሩ ምን ብሎ ሰይጣን በራሱ ጀመረ? እነዚህማ ጭራቅ ናቸው፣ ቡዳ ናቸው፣ የሰው ሥጋ ይበላሉ የኢየሱስ ተማሪዎች እያለ በዓለም ሲመጡ ሰው መፍራት ጀመረ፣ መሮጥ ጀመረ። ይገላቸው፣ ያሳድዳቸዋል፣ ይደበድባቸዋል። ሰው ይበላሉ እያሉ ያስወሩባቸው ጀመር። ሥጋውን ደሙን ብሉ ጠጡ ስላሉ በቀላል አይደለም ወገኖች። ዛሬ ቅድስት ቤተ ክርስቲያን ስብከቷን አስረዝማ በቅዳሴው፣ በዜማው፣ በማህሌቱ፣ በስብከቱ ሥጋውን ደሙን ተቀበሉ እያልን ስናስተምር አንዳንድ ወገኖቻችን እንደው ሌላ ስብከት የላቸውም ሁልጊዜ ቁረቡ እያሉ በጣም ሰለቸን ይላሉ። መቁረብ ያልፈለጉ ሰለቸን ይላሉ። ቢሰለችም ቢመረንም ቢጥመንም የድኅነታችን መሰረት ይህ ብቻ ስለሆነ ክርስቶስም ሰውን ለማዳን የመጣው ዋናው ይሄ ስለሆነ የእሱን የወልደ እግዚአብሔር ራሱ ባለቤቱ የተናገረው ስለሆነ ብንመጸውት መልካም ስራ መስራታችን ጥሩ ነው። ለዚህ ለሥጋው ደሙ ያበቃናል። ብንመጸውት፣ ብንጾም፣ ብንጸልይ፣ መልካም ብናደርግ፣ ለሰው ብንራራ ለሥጋው ደሙ ያቀርበናል፣ ይረዳናል። ትልቁ ግን ማዕከሉ የድኅነታችን ማዕከል ሥጋውን ደሙን መቀበል ነውና ሥጋዬን ያልበላ ደሜን ያልጠጣ አለ። ይከብዳል። አዎ፣ አሁን ዛሬ የሚከብደን እሱ ነው። አንዳንዶቻችን ከማክበር ከመፍራት ክብር ከመስጠት አይገባኝም እኔ አልበቃሁም አልነቃሁም ከማለት ሊሆን ይችላል። ግደላችሁም ግን ተዘጋጅተን ለወደፊት ወስነን እንቅረብ ወገኖቼ፣ ወስነን እንቅረብ። ቅዱሳን ሐዋርያት በዚህ ጊዜ ጌታ ሥጋዬን ያልበላ ደሜን ያልጠጣ ሲል ይሄ ሰው አብዷል ብሎ ጣጥለው የሸሹ ነበሩ። ቅዱሳን ሐዋርያትም ነበሩ በዛ፣ ሌሎችም ደቀ መዛሙርት የሆኑ ነበሩ የሚከተሉ። እንደሰማችሁት 5000 ሕዝብ በላይ፣ ከአምስት ገበያ ሕዝብ በላይ ይከተለው ነበረ። ለትምህርት፣ ለታምራት፣ ለመመገብም እያለ የሚከተል ነበር። አበርክቶ ይመግበን እያለ፣ ለመዳንም እያለ የሚከተል፣ በሽታ በሕመም፣ በሕማመ ሥጋ በሕማመ ነፍስ የተያዘ ሁሉ የሚከተል ነበረ። እንዲሁ ለማየትም መልኩን ለማየትም ምን ተባለ ለማለትም ለወሬ ዘገባ የሚከተል ነበርና ያ ሁሉ እንደዚህ ሲል ኧረ ዛሬስ ደግሞ ባሰበት ብሎ ጣጥሎ ሸሹ። ደቀ መዛሙርት የነበሩ ሁሉ ተከተሉ ሁሉ ሸሹ። 12 ሐዋርያትም ባጠገቡ ነበሩ። እናንተ ልትሄዱ ትፈልጋላችሁን? አላቸው። አንተ የሕይወት ቃል እያለህ ወደ የት እንሄዳለን ጌታ? ወደ ማን እንሄዳለን? አንተን ጥለንስ ወዴት እንሄዳለን? አለ ቅዱስ ጴጥሮስ። ሊቀ ሐዋርያት ያሰኘው እንደዚህ እንደዚህ ነው። ዝም ብሎ ሊቅ መባል፣ አለቃ መባል፣ የእግዚአብሔር ወዳጅ የእግዚአብሔር ባለሟል መሆን በቤተ መቅደሱ መኖር ያስፈልጋል። ሌሎች ሸሽተው ቢሄዱ እንኳ፣ ሌሎች ቢቀሩ እንኳ በቤቱ እስከ ዘላለሙ ጸንቶ መቆየት ያስፈልጋል። ቅዱስ ጴጥሮስ ከጌታ አንለይም፣ ጌታ አንተን ጥለን ወዴት እንሄዳለን? ምንስ መሄጃ አለን? አንተ የዘላለም ሕይወት ዓለምን የፈጠርክ ፈጥረህ የምትገዛ የምታድን ራስህን ብሉኝ ጠጡኝ ብለህ የዘላለም ሕይወት አድርገህ የሰጠህ አምላክ እኛስ አምነንብሃል፣ የትም አንሄድም አለ ቅዱስ ጴጥሮስ። ሐዋርያትም እንደዚሁ ቀሩ። ከእናንተም መካከል አንዱ ሰይጣን ነው፣ ዲያብሎስ ነው አለና ስለ ይሁዳ ተናገረ። ጌታችን ሎቱ ስብሐት ሁሉን ያውቃልና ስለ ይሁዳም ተናገረ። ይሁዳም በዚህ ጊዜ እዛው ነበረ። እስከ መጨረሻው ስላልጸና ግን ያው ሰይጣን ተብሎ በስራው በግብሩ ምንም ተፈጥሮ የሰው ልጅ ቢሆን ከቅዱሳን ሐዋርያት ቢቆጠርም ሐሳቡ ሰይጣን አሰኝቶታል ይሁዳን። ስለዚህ ወገኖች ሳናጉረመርም ሥጋውን ደሙን እንቀበል። ስለዚህ በመንፈሰ ትንቢት ተናግሮ ነበረ ቅዱስ ዳዊት፣ ነቢየ እግዚአብሔር ዳዊት ከክርስቶስ ልደት በፊት፣ ልብ በሉ፣ ከ1011 ዓመት በፊት የነበረ ንጉሥ፣ በ1011 ዓመት ነው የነገሰው ቅዱስ ዳዊት። 11 ዓመተ ዓለም፣ 1011 ዓመተ ዓለም ከክርስቶስ ልደት በፊት 1011 ዓመት የነበረ ንጉሥ ነው። አሕዛብ ለምን አጉረመረሙ ብሎ ቅዱስ ዳዊት በመዝሙር 2 ቁጥር 1 ላይ አሕዛብ ለምን አጉረመረሙ? በእግዚአብሔርና በተመረጠው በመሲሑ ላይ፣ በእግዚአብሔር አብና በእግዚአብሔር ወልድ ላይ አሕዛብ ለምን አጉረመረሙ? አሕዛብ አላቸው እስራኤልን። ስራቸው የአሕዛብ ሆኖ ነበርና ከግብፅ ይዘውት የወጡት በጎረቤታቸው ከሚኖሩ ከአሞንና ከሞዓብ ከፍልስጤም የተማሩት የአሕዛብ ስራ ግብረ አሕዛብ ይሰራሉና አሕዛብ አላቸው። እምነታቸው ሸሽቷቸው ስለነበረ ሕዝቤ ሲላቸው፣ እነሱ ግን ከአሕዛብ ጋር ተባብረው ስለነበረ አሕዛብ ለምን አጉረመረሙ አለ ቅዱስ ዳዊት። ለምን አጉረመረሙ በእግዚአብሔርና በመሲሑ ላይ? መጀመሪያ እግዚአብሔር አብ ዓለምን ካለመኖር አምጥቶ የፈጠረ እግዚአብሔር መና ሲያወርድላቸው አጉረመረሙ አሕዛብ በእግዚአብሔር አብ። የብሉዩን ለእግዚአብሔር አብ የሐዲሱን ለእግዚአብሔር ወልድ ሰጥቶ መናገር በሥጋ ስለተገለጸ እንጂ በብሉይም እግዚአብሔር አብ እግዚአብሔር ወልድ ተለይቶ አያውቅም። በሐዲስ ኪዳንም ተለይቶ ያው ነው። እግዚአብሔር አብ እግዚአብሔር ወልድ አንድ አምላክ ነው። ስለዚህ በብሉይ ቀድሞ በብሉይ ዓለምን መፍጠሩ ለአባቶቻቸው መና አውርዶ ሲሰጥ አሕዛብ አጉረመረሙ። ወላዕለ መሲሑ፣ መሲሑ ኢየሱስ ክርስቶስም ደግሞ ሥጋዬን ብሉ ደሜን ጠጡ ብሎ ሲሰጣቸው አጉረመረሙ አለ ቅዱስ ዳዊት ነቢየ እግዚአብሔር በመንፈሰ ትንቢት ተገልጾለት። ዳዊት ደረቅ ሐዲስ የሚባሉት ደረቅ ኢሳይያስና ዳዊት ስለ ነገረ ሥጋዌ እስከ ምጽአት ድረስ ያለውን እጥርና ንጥር አድርገው አስተምረውን ነግረውን አስቀምጠውልናል። ማንበብ ነው የተሳነን እንጂ፣ መመራመር መጠየቅ ነው የተሳነን እንጂ ያልተጻፈ ያልተነገረ የለም፣ በትምህርት ስንኝ ያልተቋጠረ የለም። ስለዚህ ወገኖቼ ሥጋውን ደሙን ተቀብለን የዘላለም ሕይወት እንዲኖረን ያስፈልጋል። ዛሬ ብዙዎች የሚስቁ ዳር ቆመው የሚያሾፉ አሉ። ከእኛም ወገን ከሌላም ከውጭ የሚሆኑ ሥጋውን ደሙን ተቀበሉ ሲባሉ የሚያጉረመርሙ የማይዋጥላቸው አሉ። አብርሃም አባት አለን በማለት አይደለም። አባቶቻችን መና በልተዋል፣ ታምር ተደርጎላቸዋል፣ ባህር ተከፍሎላቸዋል፣ ጠላት ተገድሎላቸዋል፣ ደመና ተጋርዶላቸዋል፣ መና ወርዶላቸዋል በማለት አይደለም። ሥጋዬን በመብላት ደሜን በመጠጣት የዘላለም ሕይወት የምታገኙት። አብርሃም የኖረው በድንኳን ነው። በድንኳን አራት መንገድ መስቀል ላይ አራት ደጃፍ ያለው ድንኳን ሰርቶ ያለፈ ያገደመውን ሲመግብ እባካችሁ ግቡ ወደ ቤቴ እረፉ እያለ እየለመነ ሲያስተናግድ ኖረ አብርሃም። ቢመኩበትም የማያሳፍር አባት ነው። እነሱ ሲመኩ የነበረው እንደ አብርሃም እንግዳ ተቀባዮች ነው። የአብርሃምን ስራ ሰርተው አይደለም እነሱ የሚመኩ፣ በስሙ ብቻ ነው የሚመኩት። አብርሃም በድንኳን ነው የኖረው። እነሱ ሰሎሞን በሰራው ቤተ መቅደስ ይኸው ቤተ መቅደሱን እያሉ ጌታ ሲያስተምራቸው እያስተማራቸው አይገባቸውም። ጌታ አየው ይህን ቤተ መቅደስ ይላሉ። ጭራሽ እሱ ከዛ የበለጠ ታምር እያደረገ ሙት እያነሳ ለምጽ እያነጻ ድውይ እየፈወሰ እያሳያቸው፣ እነሱ ግን በሰሎሞን ቤተ መቅደስ እኛ የሰሎሞን ልጆች ነን፣ የአብርሃም ልጆች ነን፣ ይህን ቤተ መቅደስ የሰራ የእኛ አባት ነው እያሉ ይመኩ ነበረ። የሚገርም እኮ ነገር ነው ወገኖች። አየው ይህን ቤተ መቅደስ አሉት። ድንጋይ በድንጋይ ላይ ተነባብሮ ምን ዋጋ አለው? በ3 ቀን አፈርሰዋለሁ አነሳዋለሁ አላቸው። በዚህም ተነሱበት። ዛሬ ወገኖች የክርስትና ሕይወት ፈተና ነው። ክርስትና ሕይወት ፈተና ነው። መቼም ቢሆን አልጋ ላልጋ ሆኖ አያውቅም የክርስትና ሕይወት። ነገር ግን ባለቤቱ ራሱ እስከ ገዳመ ቆሮንቶስ ድረስ ያለውን አሳይቶናል። ከጥምቀት በኋላ ያለውን በገዳመ ቆሮንቶስ፣ ከዛም እስከ መስቀል ድረስ ያለውን እስከ ቀራንዮ ያለውን አሳይቶናል። ኑሮ እንደዛ ነው። ክርስትና ሕይወት እንደዛ ነው። ዛሬ እንደነዛ እንዳለፉት ሰዎች እንደ መና ከደመና መውረድ ማየት አይጠበቅብንም። እግዚአብሔርን ሰራይነቱን መግቦቱን እንዴት እያስተዳደረን እየመገበን እንደ ቸርነቱን አሁን ባለንበት ዘመን አይተን ማድነቅ ተገቢ ነው። አየሩን ነፋሱን ባርኮ የሚሰጠን ይህ ሁሉ ሕዝብ በእግዚአብሔር መግቦት፣ እንስሳቱ፣ አራዊቱ ሁሉ ስርዓቱን ጠብቆ ዓለም ከተፈጠረ ጀምሮ እስካሁን መኖሩ አሁን ያለውን ዓይናችን የሚያየውን የሚሰማውን እያየን እግዚአብሔርን ማመስገን ተገቢ ነው። ሥጋውን ደሙን ተቀብለን የዘላለም ሕይወት እንድንወርስ ቅዱስ ፈቃድ ይሁንልን።
አሜን።
ሥጋውን ደሙን ተቀበሉ ቁረቡ ስንባል ምክንያት አናብዛ። ማጉረምረም ማለት ምክንያት ማብዛት ነው። ይሄ ይቀረኛል፣ ይሄ ይቀረኛል፣ ቆይ ይሄን ላስተካክል፣ ምክንያት አናብዛ። ንስሐ ግቡ ስንባል፣ ሥጋ ወደሙ ተቀበሉ ስንባል የዘላለም ሕይወት የሆነውን ኢየሱስ ክርስቶስን ቅድስት ቤተ ክርስቲያን ሁልጊዜ ሥጋውን ደሙን ይዛ ቀርባ ኑ ተቀበሉ ብላ እጇን ዘርግታ እዚህ ቆሞ መመልከት አይገባም። ተዘጋጁ፣ ወስኑ። የራቁትን መምጣት አለባቸው፣ የቀረባችሁትን መቀበል አለባቸው። የተቀበላችሁት እግዚአብሔር ክብሩን ያድላችሁ።
አሜን።
ሁላችንም እንዘጋጅ ወገኖቼ። ሁልጊዜ ቤተ ክርስቲያን የምትመክረን የምታስተምረን ቅዳሴውም ቅድም ሰምታችሁት እንደሆነ የሚለው ይህንኑ ነው። ማዕከላችን እሱ ስለሆነ ለዚህ እንዘጋጅ። እኛም ሁልጊዜ ይህን ሁሉ ይህንኑ የምናስተምራችሁ ወገኖቻችን እንድትድኑ ስለምንፈልግ ነው። እኛም አደራችን ይሄ ስለሆነ በጎችን ጠብቁ፣ መንጋዎችን ጠብቁ፣ አሰማሩ የተባልነው እኛ የምናቀርብላችሁ የምንሰጣችሁ ሌላ ስጦታ ስለሌለን የእግዚአብሔርን ቃል ነው። ጴጥሮስና ጳውሎስ ወደ ቤተ መቅደስ ሄዱ። ወደ ቤተ መቅደስ ሄዱ፣ አንድ በሽተኛ አገኙ። ቁጭ ብሎ እሱ ይለምን ነበረ፣ ከድቦ ውጭ ምጽዋት ይለምን ነበረ። እኛ የምንሰጥህ ገንዘብ የለንም፣ ነገር ግን በእግዚአብሔር በኢየሱስ ክርስቶስ በናዝሬቱ በኢየሱስ ክርስቶስ ስም ልትድን ትፈልጋለህን አሉት። አዎ እፈልጋለሁ አለ። የበለጠ አልሰጡትም እንዴ? የበለጠ ፈውስ አላገኘም እንዴ? ሳንቲም ከሚሰጡትና ጤናውን ከሚመልስለት ከሚያድነው ማንኛው ነው የሚሻለው? አዎ፣ ከዛ በኋላ ሰርቶ መብላት ይችላል። የበለጠ መድኃኒት የበለጠ ስጦታ ሰጥተውታል። ካህናት አባቶችም የሚሰጧችሁ የእግዚአብሔርን ቃል ስለሆነ ለበረከት ያድርግልን። ይህንኑ ትምህርት ተምረን የዘላለም ሕይወት እንድንወርስ ቅዱስ ፈቃዱ ይሆንልን። ምክንያት ሳናበዛ ወደ ቤቱ ወደ ሥጋ ወደሙ እንቅረብ። እግዚአብሔር አምላክ ሕይወተ ሥጋ ሕይወተ ነፍስ ዘላለማዊ ሕይወትን ያድለን። ኢየሩሳሌም ሰማያዊትን እንድንወርስ ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር።
አሜን። ቃለ ሕይወትን ያሰማልን።
ቤተ ክርስቲያን ባሕረ